እኔን የሚያፈቅረኝ ከሆነ እስቲ ወላሂ ብሎ እስቲ መቶ በቁርአን ይማል። ብቻ I don't know፣ እኔ ይሄ አይገባኝም።
ሞባና አንቺ ፍቅረኛ ሁኑ።
አሁን ላይ እየመጣ ያለው
ቲክቶክ እየቆራረጣችሁ ላኩላት ለዚች ቂል ማለት ነው። ቁርአንን እንደ ደብተር የምትወስን፣ በቃ የአላህን ውደታ ሳይሆን በሰዎች ተወዳጅ ለመሆን የምትጥር፣ ቁርአንን እንደ ደብተር በየቦታው ሊማልልኝ የምትል ባለጌ፣ ቁርአንን እንደ ደብተር ያሰበች ናት። ቁርአን ያንቺ መጫወቻ ነው እንዴ? ያንቺ መቀለጃ ነው እንዴ? ቁርአን እኮ የተከበረ እንጂ ማንም ሰው እየቀለደ የሚመታበት አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ከስሜታዊ ወጥቼ ራሴን ተረጋግቼ ለማውራት እፈልጋለሁ ማለት ነው። ነገር ግን አንዳንድ ቂሎች በጣም ነው የሚያስጠሉት። እኔ የምነግርሽ በጣም still ባለፈው ቶፊቅ እንደዛ አደረገ ስትይ እኔ በየ social media ው በቲክቶክ ለራሱ በቃ ደምሯት ያላልኩት ነገር የለኝ። ቶፊቅ ጋር ተለያየሁ ብላ ቁርአን ይዛ መታ አደባባይ በቁርአን ማለች። ወላሂ ካልሽ አንድ ሙስሊም ወላሂ ካለ ያመነ ይመን፣ ያላመነ ገደል ይግባ። ማንም ሊያስገድድሽ አይችልም። ነገር ግን ያመጣ ቁርአን ምታ፣ ያመጣ ቁርአን ምታ። ምቀኛና አስመሳይ ሴት፣ እውነት አስመሳይ፣ በቃ በጣም እያስመሰልሽ አስመሳይ ሴት መሆንሽ በጣም ነው ግልጽ የሆነው። አስመሳይ ብልጥ፣ ራስሽን እንደ የዋህ፣ ራስሽን እንደ በቃ ምንም የማታቂ፣ በቃ የዋህ የተጎዳሽ፣ አንቺ ብቻ መልካም የምታደርጊ፣ ከመልካም የተወለድሽ እንዴ! እነሱ እኮ ሚስጥርሽን እናወጣለን ስላሉ ነው። እሱ አሁን እንደዛ እንትን ያልሽው የተንቀጠቀጥሽው እኮ ሚስጥር እናወጣለን ስላሉ ነው። ሚስጥር ሚዲያ ይሄ የሚያደንቁሽ፣ ሽሩሩ የሚሉሽ አድናቂዎችሽ ሁላ subscribe ኣቸውን የሚያስነሳ ትልቅ ነገር ሚስጥር አለኝ ስላሉ ነው አደለ? እንደዛ ያልሽው። ማንም ምንም ቢያወራ ምን አሻሽ? አንቺ ጠንካራ ነኝ ሴት ነኝ ካልሽ ማንም ሰው ምንም ቢያወራ ምንም አንቺን ወደኋላ የሚያስቀርሽ አልነበረም። ነገር ግን አንቺ እየቀለድሽ ያለሽው፣ እየተጫወትሽ ያለሽው በምንም አይደለም፣ በቁርአን ነው። ይሄ ልጅ በውሸት እንኳ ቢምል ማንም የሚቀጣው? አንቺ ያስማልሽው አንቺም እሱም ናችሁ የምትቀጡት። ለትንሹም ለትልቁም እህት ወንድሞቼ think አድርጉ። እኔ እሷ ጥላቻ የለብኝም። እኔ ሶፊን በጣም ስደተኛ እህቴ ናት። በጣም ጠንካራ እንድትሆን በቃ የሁሌ የምፈልገው ነው። በትንሹም በትልቁም ቁርአን ይመታልኝ፣ ቁርአን እንዲህ በል። በእንትና ጊዜ፣ በቶፊቅ ጊዜ ቁርአኑን በአደባባይ አምጥታ እንዴ አላህ ስብሓነ ወተዓላ የእውነት እውነተኝነትሽን የሚያውቀው ጌታ እያለ ወላሂ በቃ ከእሱ ጋር ተለያይቻለሁ ብለሽ መማል ነው። አበቃ። ከሙስሊም ሙስሊም ሆነ ይመንሽ ያላመነ የራሱ ጉዳይ። ቁርአን አደባባይ ቁርአንን ይዘሽ መታሽ። ምክንያቱም አንቺ view ና subscribe ሽ ዶላርሽ እንዳይቀንስ እንጂ አላህ ስብሓነ ወተዓላ ይሄን የሚረዝቀኝ ብለሽ ማስታወስን የረሳሽ አስመሳይ ነሽ። አላህ እንደረዘቀሽ አላህ እንደሚሰጥሽ ስለረሳሽ እንጂ አስመሳይ ሴት የሆንሽ፣ አስመሳይ መርዝ ስለሆንሽ እንጂ አላህ የረዘቀሽን ነገር፣ አላህ ስብሓነ ወተዓላ የሰው መውደድን የሰጠሽ፣ እንደዚህ እንድትወደጂ አላህ ርዝቅሽን የከፈተልሽ አላህ እንደሆነ ምታቂ፣ ያንን ነገር በደንብ የተረዳሽ ቢሆን ኖሮ ቁርአንን በየአደባባዩ ባላነሳሽ ኖሮ። በትንሹም በትልቁም ቁርአን ምቱ። ካፈቀረ ቁርአን ይምታልኝ። እሺ ካፈቀረሽ ቁርአን ይመታልሽ ተባለ። እሺ ቁርአን ቢመታልሽ ልታገቢው ነው? እንደማታገቢው የተጎዳሽ ሴት እንደሆንሽ ሁላችንም እናውቃለን። የተጎዳሽ ልብሽ አሁንም ቶፊቅ ጋር ቶፊቅ ቶፊቅ እንደሚል እናውቃለን። እኛ ከሙቤ ጋር ትስሪ ሙቤን ስለተውሹ ብለን አልተናገርንም፣ አለን ከጎንሽ። ነገር ግን ቁርአን ይምታልኝ፣ በአደባባይ ቁርአን ይምታልኝ እያልሽ ቁርአንን ክብር እንደ ደብተር ያሰብሽ ቂል የሆንሽ ከሚዲያ ውስጥ አንቺ ነሽ። ይቅርታ አድርጉልኝ ወዳጆቿ፣ በጣም ይቅርታ ለንግግሬ፣ በጣም ይቅርታ። አስተውሉ፣ እናንተም አስተውሉ። እንዴት ነው እንደዚህ የምትናገረው ይች ልጅ ብላችሁ አስተውሉ። ባለጌ ቂል ናት። በትንሹም በትልቁም በትንሹ እኔ አንዱ ባለፈው ቪዲዮ ተሰራብኝ፣ ሌላ ሰው እንደዛ እንደዛ ብሎ ተሰራ። እሺ ያ ሰውዬ የሰራብኝ ሰውዬ ቁርአን ምታልኝ እስኪ እንደዚህ ካልክ እውነተኛ ከሆንክ ብልና ለምን እንላለሁ እንዴ? የራሳችን ወንጀል በወንጀል ተዘፍቀን እያለን ቁርአንን እንደ ሽፋን አድርገን ቁርአን ይምታልኝ፣ ቁርአን እንዲህ ይበልልኝ። ደፋር መሆንሽንና ደፋር የሆንሽ በቃ ደፋር በቃ አንቺ በሰዎች ውስጥ ተወዳጅነትን ማምጣት እንጂ የአላህን ውደታ የምትፈልጊ ሴት እንዳላደለሽ የገባኝ ነገር ቶፊቅ ሲለይሽ ቁርአን ይዘሽ ምተሽ በሚዲያ የማልሽው ነገር ለምን ለምን ትመያለሽ? ማን ነው የሚያበላሽ? ማን ነው የሚረዝቅሽ? አላህ ነው። አላህ የሚረዝቅሽ የሚሰጥሽ እውነተኝነትሽን እራስሽ ታውቂያለሽ። አላህ ስብሓነ ወተዓላ ካንቺ ጋር አለ። አደባባይ ወጥተሽ ቁርአን ስትምይ በጣም ደፋርና ለሰው በቃ ሰው ሚዲያ ሁላ ስላንቺ እንዳወራ እንዲወድሽ እንጂ የአላህን ውደታ የምትፈልጊ ሴት እንዳላደለሽ ገብቶኛል። በጣም በጣም ነው የሚያሳፍረው። አንተ ደግሞ ማለት ነው ሙቤ ስንት የሚሰራ ሰው አለ በሌላ ስራ አይተውህ እየሳቁ ምናምን ብለው እልፍ በሚሉህ በሚንቅቅ ሰው ንቃህ ስጦታ እንኳ ስትሰጣት ንቃህ ስለምትንቅህ እንግዲህ የልቧን ፈጣሪ ነው የሚያውቀው። እኛ እንግዲህ እንደ እይታ ስናይ ንቃ ንቄት፣ ምክንያቱም ትንሽ YouTuber ና ትንቅሃለች። ስለናቀች ንቃህ ስጦታ እንኳ የሁሉን እየተቀበለ ስጦታ እንኳ አልቀበልም አለች። ሲጀመር ውሸት እንደሆነ ለእይታና ይሄ ሚዲያ ላይ ማስመሰል እንደሆነ ታውቃለች። እሷ ብዙ ጊዜ እያስመሰለች ቪዲዮ ሰርታ ያለ እያለቀሰች እያለች እኔ እኮ ጥሩ ሰው ነኝ፣ እኔ እንዲህ ነኝ። ወይኔ ጉዴ! ጥሩነትሽን በቃ መናገር አይጠበቅሽም። አላህ ያወጣዋል። አላህ ሁሉን ነገር አውጪን ጌታ ነው። አንቺ ግን ሰው ስለ አንቺ እንዳወራልሽ በአንቺ እንዲጠመድ የምታደርጊው ነገር ምንም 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 ወደፊት አያስሄድሽም። ወደፊት የሚያስሄድሽ አላህን በአላህ ላይ ያለሽ እምነት ትልቅ ሲሆን ነው። በትንሹም በትልቁም ቁርአን ምቱ እያልሽ ሚዲያ ይሄ ማንም ውሸት የሚወራበት ተራ ሚዲያ ነገ እንሙት ዛሬ እንሙት ይሄን ሚዲያ ነገ ለሚዘጋ ዩቲዩብ ለተራ ዩቲዩብ ብለሽ መጀመሪያ እኮ አላህን የአላህ አላህ ስብሓነ ወተዓላ እኮ ነው ሰዎች እንዲወዱሽ የሚያደርግልሽ። ሰዎች ስሜን እያስጠፋ ነው፣ ስሜን ዝቅ እያደረገ ነው ምናምን አልሽ። በሰዎች እንዲጠላ እያደረገኝ ነው አልሽ። በሰዎች እንድትጠል የሚያደርግሽ አላህ እንጂ ይሄ ተራ ሙቢ አይደለም። ሰው ነው እንዳንቺ ሰው ነው። ሙቢ አንቺን እንድትጠላ አያደርግም። አላህ ስብሓነ ወተዓላ ነው ቅዋውም ኃይሉም ያለው። ነገር ግን አንቺ በሰዎች ተወዳጅነትን ለማፍራት እንጂ አላህን በአላህ ላይ ተወዳጅነትን ለማፍራት የማጠሪ ቂል አድርሱላት። ይቺ ቂል ቂል ደደብ ደደብ ስለሆነች ነው በየሚዲያው እየገባች ቁርአን ሚምታልኝ እኔ የምትለው። ንገሯት፣ አድርሱላት፣ share አድርጉ።